ቃል እንካፈላለን። ከዚህ ውጭ ንቅንቅ ማለት አያስፈልግም። የከበረው ሁሉን የሚችል የጌታ ቃል፣ ከባንዲራው በላይ የሆነውን ቃል እንሰማለን። አሜን ነው። አዎ፣ እኔ ደግሞ ቀስ አድርጌ ልጀምርና በኋላ ደግሞ እንዘምራለን። በዚህ ዓመት ላይ ጌታ ረዳን። Okay፣ እሺ፣ ወደ ቃሌ ወደ ስብከቴ ከመሄዴ በፊት ጌታ በዚህ ዓመት በዚህ ቤተ ክርስቲያን ተናግሮ አደረገልኝ የሚሉ ሰዎች ካሉ አንድ ምስክር እንዳለ ያው ሰምቻለሁ። ሌላም ካለ ይሄ ዓመት 2017 ምን ብለን ያወጅ ነው? ያልነበራችሁ አይፈረድባችሁም። የነበራችሁ ጥቅስ ወሰዳችሁ። ምን ብላችሁ ነው? ምን ብለን ነው ያወጅ ነው? አዎ፣ ትንሴ እዛ ጋር ድምፅሽ ትንሽ ተጨመር ታደርግልኛለህ። የምን ዓመት ብለን ነው ያወጅ ነው? ስብከት ሰዓት ላይ ከወጣችሁ ነግሬያችኋለሁ። እኔ ዝማሬ ላይ ጨፍሬ ስብከት ላይ ሰው እንዲወጣ አልፈልግም። እኔ ዝማሬም ላይ በደንብ እንዘምራለን፣ ስብከትም ላይ በደንብ እንሰብካለን። አዎ፣ የኛ ጉባኤ ታወቀ ነው። ስብከትም ሳላ እሳት ነው፣ ዝማሬም እሳት ነው። ይሄ ማንም የሚመሰክር እኛ ስንሰራ በዝማሬም በስብከትም በቃልም በነገር ሁሉ እንጂ እኮ ዘምሮ እዛ የሚጨፍሩን አልፈልግም። ነግሬያቸዋለሁ። ኢየሱስ ያድናል። አሁን ቀጥታ ጌታ በዚህ ዓመት ላይ ምንድነው 15 ቀን በኋላ እንጂ እነ ቆንጆ እነ ገኒ 30ውን ቀን ደፈኑ። አሜን። አረ ለጌታ ክብር ስጡ ባካችሁ። ለኢየሱስ ክብር ይሁንለት። ጩና ለጌታ ክብርለት በሉ። እና ታዲያ በዚሁ ጸሎት ውስጥ አምነን በነበረው እግዚአብሔር ስናገር እንደዚህ ብለን አወጅን። የክብር ዓመታችን ነው የምለውን ወስዳችኋል። ጥቅስ ያልወሰደ የለም። እስቲ በዚህ በክብር ዓመት ላይ እግዚአብሔር እንደዚህ አደረገልኝ የሚሉ ሰዎችን የተወሰነ ሰው ይቀበላለሁ። ካላችሁ ለእናንተ እድል ልስጣችሁ። ማረጓ አለች፣ እመሰክራለሁ። መመስከር አለብሽ። ሌላ አለ ያልሰማሁት? ጌታ በዚህ ዓመት ተናግሮ አደረገልኝ የሚል ሰው ካለ አምስትም ሆነ 10 የተወሰኑ ሰዎችን እንቀበላለን። የተወሰኑ ሰዎችን እንቀበልና ያው ምስክርነትም አንዱ ስብከት ነውና እስቲ አለ። እሺ ነይ ነይ ከነ ልጅሽ። አዎ ወደዚህ ነው የምንወጣው። አዎ እንኳን ጌታ ረዳሽ በለዋት። በምስጋና እዚህ መድረክ መቆም ቀላል አይደለ አይደለ? በምስጋና መጥተው እዚህ ጋር መመስከር ቀላል ስላይደለ በደንብ አድርገሽ ኮራ ብለሽ ነው ማውረድ ያለብሽ። እሺ ጌታ ኢየሱስ ማይኩን እሰጥሻለሁ። ያው
ክብር ለኢየሱስ ይሁን። እስቲ ከኔ ጋር አንድ ጊዜ በጭብጨባ በእልልታ እግዚአብሔርን አመስግኑ። ክብር ለጌታ ይሁን። እውነት እንደተናገረው የክብር ዓመት ነው። አሜን። እኔ ክብር አድርጎልኛል እግዚአብሔር። ብዙ ጊዜ ጥያቄ ነበረ። መሬት ከተገዛ ብዙ ጊዜ ሆኖ ነበረ። ዛሬ 6 ዓመት ነው እየጸለን ኤርሚ ጋር መጥቼ ኤርሚ ጸልይ ለዚህ ጉዳይ እያልኩት ብዙ ጊዜ እየጸለን ነበረ። እግዚአብሔር 2017 ላይ የክብር ዓመት እንደተባለው ክብር አድርጎኛል። በቤቴ ገብቼ እግዚአብሔርን እያመሰገንኩ ነው። አመስግኑ ጌታውን። ክብር ለኢየሱስ።
በቃ እቺ ልጅ መቼ ነው የተወለደችው? መቼ ነው
2017 2017።
ቤት ብቻ ነው የሚቆጠረው፣ ልጅ አይቆጠርም።
ልጅ ተቆጥሯል።
ሰምታችኋል? አዎ፣ ልጅ እኮ ሰጠሹ ለጌታ እንጂ ሰጠሹ ምስክርነት አይደለማ። እሺ፣ ልጅንም ለሰጠ ለኢየሱስ ክብሳ ያለችን ብዙ ጊዜ ቆየው። ያው መሬት ጉዳይ ነበረ። ጌታ በክብረ መት ክብር እንደተባለው በራሴ ቤት ገባው። ጌታን አመስግኑልኝ ነው። ጌታን አመስግኗ። ከዚህ በላይ መጨመር ስለማንችል በጭብጨባ ሸኙልኝ። Okay፣ እሺ፣ ሌላ አለ የመልሰው ካለ ጊዜ ይሰጥና ቀጥታ የከበረውን የጌታን ቃል አጭር ደቂቃ አካፍላችኋለሁ።
ልናመሰግን የሚገባ አምላክ ነውና፣ ለማሻገር የሚገባ አምላክ ነውና ማመስገን ያንሰኛል። እስኪ ለጌታ እልልታ፣ ጭብጨባ፣ ዝማሬ። እስኪ ከኔ ጋር የተሻገራችሁ ወገኖች፣ እስኪ ከሐምሌ ጎርፍ፣ እስኪ ከሐምሌ በረዶ፣ ከመከራ የተሻገራችሁ ጭብጨባ ግለጡ። ሃሌሉያ! ያ መከራ አልፎ የተቸገረንበት መከራ ሁሉ ተሻግረን ለመልካም ያደረሰን ጌታ ምን እላለሁ? ምስጋና ለሱ ይሁን። በፊት ሊቆም ማይገባ እኔ ለዛሬ አሻገረኝ፣ እናንተንም አሻገረኝ። ወገኖቼ በእንባ አመታት አንቆጥርም፣ በጭንቀት አመታት አልቆጥርም። ያሻገረን ጌታ ምስጋና ለሱ ይሁን። እኔ ሌላ ምን እላለሁ? ምስጋና ለሱ ይሁን። አረ እኔ ሌላ ምን እላለሁ? ምስጋና ለሱ ይሁን። አረ ክብር ለሱ ይሁን። አዘን፣ ጭንቀት፣ በሽታ፣ ውስቁልና ለአጋንንት ይሁን፣ ላስጨነቀ ይሁን። ላሻገረኝ ጌታ እስኪ እልልታ አቅርቡልኝ። ኢየሱስ፣ ሌላ ምን እላለሁ? ምስጋና ያንሰኛል። እዚህ ቆማለሁ ብዬ ምን አላሰብኩም ነበር። አመታትን ቆጥሮ ከጨለማ ወደ ብርሃን እያወጣኝ፣ ስደክም እያበረታኝ፣ ስርብ እያበላኝ፣ ስደክም አይዞሽ እያለኝ አባት የሆነልኝ ጌታ አመስግኑ። እኔ ምንም አልልም፣ ቃላት ያጥረኛል። ሃሌሉያ! እናንተን ያስቸገረ ይደፋል። እናንተን ያስለቀሰ ይደፋል። ለእናንተ መሻገር ይሆንናል። ያሻገረኝ ጌታ እስኪ እልልታ፣ እስኪ ጭብጨባ። ሌላ ምንም የለኝም፣ እልልታ። ሃሌሉያ! ላሻገረኝ ጌታ ሲደክመን እያበረታኝ፣ መላ ሲጠፋ እየመከራ፣ አይዞሽ ልጄ፣ አይዞ ልጄ፣ አትፍራ ያለን የፈራ ነው አይወርስም። 18 እና 19 ዓመት ሙሉ ታላቄ ወንድሜ ከቤት እንደጠፋ፣ በልጄ እድሜ 11 ዓመት፣ በሴቷ እድሜ 8 ዓመት አንድ ላይ ስንል 19 ዓመት ሙሉ በቤት ውስጥ ላይ እየቆዘምኩ ብቻ ነው የሚያልቅሰው። ሀራ ኤርሚ ወንድሜ ጠፋ። እኔን እንደ እናቴ ጡት እያጠባ እጁን እያጠባ ያሳደገ ወንድሜን አጥቻለሁ። ምን ሊሆን እባክህ ቆዥም አለው ስል ባለበት ይገኛል፣ ባለበት ይደውልሻል፣ አትቆዥም አለኝ። አረ ወገኖቼ ዘመን የምስጋና ዘመን ነው። ውይ ኢየሱስ፣ እኔ እውነት በእናንተ ቤት በደስታ ቆሜ አመስግናለሁ ብዬ አላሰብኩም። ማገሳኞ ዕለታ ጠዋት ከልጆቼ ፊት ቁጭ ብዬ ቁርስ እየበላው እያለ ለገሳ ለገሰ የሚል መልእክት ይተላለፋል። እስኪ የጠፋ ወንድሜ መቼም ዛሬ ምን አይነት ቁርስ በልቶ እንደሆነ ስልኩን ከፍቶ እንደሆነ አልኩና ላጣርጌ 0923 30 30 54 67 hello ማዳባ አልኩ። ማዳባ ማለት ታላቅ ወንድሜ ማለት ነው።
በቤ የምንጠራው ለገሳ ነው። Hello አበበች፣ ደህና ነሽ ወይ? አረ እኔ ምን ይሆናለሁ? ከአንተ ፍቅር አንጻር እኔ ደክሞኛል፣ ሰለችቶኛል ብዬ ማናገር ሲያቅት አለቀስኩ። እስኪ ተረጋጊና አናግሪ አለኝ። ምን መረጋጋት አለ? ብቻ ስልኩን አትዝጋ፣ ሀሳቤና የልቤ ሩርነት እስከሚጨርስ አውራኝ እባክህ፣ እግዚአብሔርን ፍራ ስለው ተረጋግቶ ስልኩን መዝጋት ትቶ ማናገር ጀመረ። የት ነው ያለህ ታዲያ? እኔ ውስጤ ቆዘመኝ። ልጄም አጎታችን የት አለ ይላል። ሁለመና ወጣ ብያለሁ። አንተ እያለ እኔ አገር ብቻ ሆኜ አገሬ ቢገባ ማጋ ነው የሚያርፈው? ወንድና ሴት ይዤ ማጋ ነው የሚጠጋው? እባክህ ለገሳ ወደ አገሪ ተመለስ። መሬቲ ቆርጦ በቅሏል። እባክህ እኔም ልረፍበት እባክህ ስለው አይዞሽ አታልቅሽና እኔና አንቺ ለዛሬ ዓመት ያሻገረን የረዳን ጌታ አመስግን እንጂ አታልቅሽ፣ ከዓመት በዓል በኋላ መጣለሁ አለኝ። ውይ ኢየሱስ፣ ኢየሱስ፣ ቃላት ያጥረኛል፣ እልልታ ያጥራል። ወገኖቼ እናንተም አይሆንልኝም፣ አይሳካልኝም፣ የኔ ነገር ሞቷል ያላችሁ ዘንድሮ በዚህ ወር 30 ድረስ እስከ መስከረም መጨረሻ የሞተ ነገር ነፍሳማ ይሆናል። ያስጨነቀ እያየ ነፍሳማ ይሆናል። የገፋ እያየ ነፍሳማ ይሆናል። አይሆንም ያሉት እያየ ነፍሳማ ይሆናል። መሻገር ነው የሚታየኝ። ኢኮኖሚ ቢጨምርም እንሻገረዋለን። ሁኔታ ቢጨምርም እንበላለን። እስኪ ለጌታ እልልታ አምጡ። ውይ ኢየሱስ፣ ሌላ ምን ይላለሁ? ከፍ ይበል አባ ተባረክ። እንደዛም አጎቴ ስሙን እየጠራ እዚህ ጋር ስሙን ሲጠራ አጎቴ የሚወደው አጎቴ ነውና መሞት ቀን ደርሶ ነበር። እጢው ሆዱ ውስጥ ለተፈጥሮ ኦፕራሲዮን ሊሆን ነው ልጄ ብሎ ማታ ቀን ሲደውል፣ ቅዳሜ ማታ ሲደውል እሁድ እዚህ መጣሁና ስሙን ጠራ ኤርሚ። ይሄ ቃል አለ ሰው ነው። አሁን በቃሊ ኑር በሉልኝ። እጁን መልሱ። እንደ ቃሊ ኑር በሉ። በምቀኛ ፊት ላይ በቃሊ ኑር በሉ። ደጋሚ ፊት ላይ በቃሊ ኑር በሉ። ዘሪ ይብዛ በሉ። አፍራ በሉ። ይቀፋ ውረሶ በሉ። ምቀኛ ከፊት ይደፋ። ኦፕራሲዮን ሊሆን የነበረ አጎቴ ልጄ አጎቴ church ሄጃለሁና church መራማ ጸሎት ሲሳሞ ኪሚቀኝሚ ውቦኮ ጃቢቶ ሆንግሚ ውቦኮ ኔሰሜ ተሻገላሞ አንሚ አታውታሞ ሞዮ ጠላቲ ውርቀት አገኝም ተፈውሳል ብሎኛል። ዛሬ ተካፈልኩ church ለብዬ ሲነግረው እውነትም ነው። ኦፕራሲዮን መሆን ቀራ። በራሱ ሰዓት መድኃኒት ሲወስደው ውልቅ ብሎ ወጣ። ሰላም አገኘ።
ጌታ ክብር።
ሪጃ አዴናማ።
ሃሌሉያ።
ውይ ኢየሱስ፣ ቃላቴ ያጥረኛል። የጌታ እሳት ነው ያለው ይሄ ሰውዬ ላይ። የጌታ ኃይል ነው እሳት ያለ። ይሄ ሰውዬ ከቦ ያለው መዳን ነው። እውነት እግሩን እሳት ያገኝ። እውነት ማንነቱ ክብሩ ያገኝ። የክብር ዘመን ነውና ክብር ያገኝ። ሌላ ምንም ልል ቃላት ያጥረኛልና ክብር ለሱ ይሁን።
ተባረኪ። አጨብጭብ ለጌታ ክብር። እስቲ ለጌታ እንደገና አጨብጭብለት፣ ክብር ይገባዋል። አሹ፣ እስቲ አሹ በሉ። አጠር አድርጎ ሌላ ልናገር የሚል ሰው ካለ እሰጣለሁ። እሺ ማሚ ነይ። ያው አንዱ ምስክርነት በነገራችን ላይ አበበ የምትመሰክረው እኮ እግዚአብሔር በስሙ ነው። ኦፕራሲዮን ሊደረግ የነበረው ጌታ ተናግሮ የሆነው ክፍል
ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። እኔ አንድ ነገር ሳልናገር አላልፍም ብዬ ነው። ጌታ ይባረክ። እግዚአብሔር ትልቅ ነው። አሜን። እኔ በዚህ ቤት ተናግሮ ያደረገልኝን ጌታ ማለፍ አልፈልግም። እግዚአብሔር ሲያደርግላችሁ ቅድሚያ ለእግዚአብሔር ስጡ። አሜን። ክብር ይሁንለት፣ ክብር ይሁንለት። እግዚአብሔር በዚህ ቤት እንዲህ ይለኝ ነበር፣ በዚህ ዓመት ላብሽ መሬት ላይ ጠብ ብሎ አይቀርም፣ ከዚህ በኋላ ያንቺ ላብ በገንዘብ ይመነዘራል ይል ነበር። ክብሩን ጌታ ጠቅልሎ ይውሰድ። መመንዘር ስለጀመርኩ መመስከር ፈለግኩ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ።
ይሄ ብቻ አይደለም። በዚህ ቤት ብዙ ነገር እግዚአብሔር ተናግሮ ለእኔ አድርጎልኛል። ሰምታችሁ ይሆናል በእኔ መሀል ያላችሁ። አሁን እህታችን እንደመሰከረች የቤት ጉዳይ ነበረ። እግዚአብሔር በፍርድ ቤት ጣልቃ ገብቶ ቤቴን አስመልሶ ከልጆቼ ጋር እንዳልበተን፣ ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ይችላል። አሜን። ለታመኑት ታማኝ ነው እግዚአብሔር። ሃሌሉያ! ግን የመጀመሪያው ለእግዚአብሔር ይሰጣል። ክብር ለኢየሱስ ይሁን። ብኩራቱን እኛ ሀገር ምን ይደረጋል መሰላችሁ? እህል ከተዘራ የመጀመሪያው የእግዚአብሔር ቤት ነው። ክብር ለኢየሱስ ይሁን። እዚህ አዲስ አበባ ብዙ አልተለመደም መሰለኝና እህል ታጭዶ ወደ ቤት ወደ ጎተራ አይከተትም ለእግዚአብሔር ቤት ሳይወጣ። እና የሆነ ነገር ስንጀምር ጥቂትም ይሁን ብዙ ለእግዚአብሔር የፍቅር ስጦታ ይዘን እንመጣለን። ወገኖቼ፣ ስብከት አይደለም የጀመርኩት፣ እግዚአብሔር ስላደረገልኝ ነው። ደስ ብሎኛል። አንድ እርምጃ ተራምጃለሁ። ክብር ለጌታ ይሁን። ደግሞም እግዚአብሔር ስለሚቀጥል መስክሬ ለማለፍ ፈልጌ ነው። እግዚአብሔር አብዝቶ ይባርካችሁ። ብዙ ነገር በዚህ ቤት ሆኗል። እናታችን እህታችን ገኒ፣ እናታችሁ ገኒ፣ ወንድማችን ኤርሚ ከጎኔ ሆኖ ብዙ ነገር ታግሎ፣ በእውነት ነው የምልህ፣ እግዚአብሔር የአባትነት ጸጋ ነው ለሱ የሰጠው። አሁን እናንተ ፊት አይደለም ሁል ጊዜ የማወራው ነው። አንድ ቤቴ አንድ ነው የኔ። ክብር ለኢየሱስ ይሁን። ሳይደክመው ሳይሰለቸው ከዚህ አንስቶ፣ የኔ ቤት ከዚህ አንስቶ እንደው አነሰ ቢባል የአንድ ሰዓት መንገድ ነው እና የዛን ድረስ ሄዶ ውጣ ውረድን ወርዶ በዛ ክርክር ሰዓት ሳይሰለቸው በሽምግልና ሆነ በሁሉ ነገር አጠገቤ የቆመ እግዚአብሔር አብዝቶ ይባርከው፣ ዘመኑ ይለምልም። አይዞ ባይ እግዚአብሔር ስለሰጣችሁ ጌታን አመስግኑ። እግዚአብሔር ይሄን የመጋቢነት ጸጋ፣ በእውነት እግዚአብሔር ይሄን የመጋቢነት ጸጋ ከላይ ላይ አይውሰድብህ። ትዳር የተባረከ ይሁን፣ ልጆች የተባረኩ ይሁኑ፣ ዘመን ሁሉ ይለምልም። ክብር ለኢየሱስ ይሁን። የረዳኝ እግዚአብሔር ይባረክ። እናንተንም እግዚአብሔር ይረዳችኋል ወገኖች። በጣም በተፈራበት በተሰጋበት፣ እዚህ ጋር ስንናገር ቀላል ሊመስል ይችላል። ያሻገረን እግዚአብሔር ነው። የሰበሰበን እግዚአብሔር ነው። እኔ ቤቴ ሊሸጥ ፉከራው፣ ዛቻው፣ የጠላት እርምጃው ብዙ ነበረ። እግዚአብሔር ግን ለታመኑት ታማኝ ነው። ክብር ለኢየሱስ ይሁን። እኔና ልጆቼ እንዳንበተን ሰብሰብ አድርጎ ያስቀመጠን እግዚአብሔር ዛሬም ጠላት አይተኛም። እግዚአብሔር ግን ከኛ ጋር አለ። ሃሌሉያ! ክብር ለኢየሱስ ይሁን። ተሻግረናል። እግዚአብሔር አብዝቶ ይባርካችሁ። ተባረኩልኝ።
ዘመንሽ ይባረክ። ጌታ ኢየሱስ ይባርክሽ በሏት። ሌላ አጠር አድርጎ የሚያቀርብ ካለ፣ በጣም የኔ የኔ የሚል ካለ ብቻ ይሰጥና ቀጥታ ለዛሬ እወጃ እንሄዳለን። የእግዚአብሔር ቃል በእናንተ ላይ እናወጃለን። ሌላ ሰው አለ? ሌላ ካለ አንድ ሰው ቀባ፣ ከሌለ ግን ቀጥታ ወደ ከበረ ወደ እግዚአብሔር ቃል ነው የምንሄደው። ረጋ ባለ መንፈስ በዚህ ነሐሴ ወር ላይ እንግዲህ ስንጸልይበት ቆየን። መቼም ሞኝነት የመንፈስ ሕይወት፣ መንፈሳዊ ሕይወት ሞኝነት በሚመስል በጌታ ፊት ለእያንዳንዱ ጉዳይ ለእያንዳንዱ ነገር ደግሞ እናወራለን፣ እንጸልያለን፣ እንጮሃለን። ስንጸልይ ደግሞ ጌታ የሚናገር አምላክ አለ። አሜን አሜን። ሁለት መልእክት ሰጥቶኛል። አንደኛውን በዚህ በስብከት አስተላልፋለሁ። ሁለተኛው ደግሞ በህትመት ታትሞ በጽሁፍ ያለው አለ። በኋላ ደግሞ ይህን እንደጨረስኩኝ እንወስደዋለን ማለት ነው። ጌታ ይባረክ። እስቲ ለጌታ እንደገና አጨብጭቡለታ። ድገምና አጨብጭብ ለኢየሱስ። መጽሐፍ ቅዱስ የያዘን መጽሐፍ አስቴር ምዕራፍ 6ን አውጥተን አንብበን ይህን ቃል እንካፈላለን። እናንብበው ሁላችንም ምዕራፍ 6ን ከቁጥር 1 ጀምሮ ያለውን የጌታ ቃል እንደዚህ አነበዋለሁ። በዚያም ሌሊት እንቅልፍ ከንጉሡ ሸሸ፣ የዘመኑም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሡም ፊት ተነበበ። ደጁንም ከሚጠብቁ ከንጉሥ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሡ አርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ ነገረው። እንደተነገረ ተጽፎ ተገኘ። ንጉሡም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሡንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሡም ቁጥር 4፣ ንጉሡም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንዱ ላይ መርዶክዮስን ለመስቀል ለንጉሡ ይናገር ዘንድ ወደ ንጉሡ ቤት ወደ ውጭ አዳራሽ ገብቶ ነበር። የንጉሡም ብላቴኖች እነሆ ሐማ በአዳራሹ ቆመዋል አሉት። ንጉሡም ይግባ አለ።
ሐማም ገባ። ንጉሡም ንጉሥ ያከብሮ ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሥ ከኔ ይልቅ ማንን ያከብሮ ዘንድ ይወዳል አለ። ሐማም ንጉሥ እንዲህ አለው፣ ንጉሥ ያከብሮ ዘንድ ለሚወደው ሰው እንዲህ ይደረግ። ንጉሥ የለበሰው የክብር ልብስ፣ ንጉሥ የተቀመጠበት ፈረስ ይምጣለት አለ። የንጉሡም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሡ አዛውንት ዋነኛዎች ያስረክቡት። ንጉሡም ያከብረው ዘንድ ለሚወደው ሰው የልብሱን ያልብሱት፣ በፈረሱም ላይ አስቀምጦት በከተማቱ አደባባይ ያሳልፉት። በፊቱም ንጉሡ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። አሜን፣ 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 አሜን። እስቲ አዋጅ ይነገር በሉ። ምን አይነት አዋጅ ካላችሁ፣ ንጉሥ ያከብሮ ዘንድ ለሚወደው ሰው እንደዚህ ተደርጎለታል ብላችሁ አዋጅ ንገሩ ይላል። አሜን፣ አሜን። አዋጅ አለኝ። ከክብር ዘመን ደረሰ። ኧረ ምን መጣ? የክብር ዘመን። የምናገርበት የስብከት ርዕስ እግዚአብሔር አምላክ ከተናገረ ለ2018 ለሚመጣው ዓመት ሁለተኛው መልእክት እንደዚህ የሚል ነው። እግዚአብሔር በጎነትን ያደርግላችኋል። ጩኹና አሜን በሉ ውሰዱ። ሃሌሉያ! በጎነት ይደረግልሃል። ምን አይነት በጎነት? እስከ ዛሬ ድረስ ያልተደረገ በጎነት። አሜን በል፣ ጩኹና አሜን በል። ጅኒ ወገቡ ይወጋ፣ አሜን በለ። እስከ ዛሬ ያልተደረገለት ተሰውሮ ያለው በጎነት ይደረጋል። በነገራችን ላይ አሁን ያነበብኩት ምዕራፍ 6 መርዶክዮስ የተዋረደበት ሳይሆን መርዶክዮስ ከፍ ያለበት ምዕራፍ ነው። አሜን። ይሄ ምዕራፍ ላንተ ከፍታ ነው። አሜን፣ አሜን። ጩኹና አሜን በል እንጂ። ጅኒ ወገቡ ይወጋ። ከዚህ በኋላ በሕይወት ላይ ሊሆን አለው። ትናንት የነበረው ይኸውላችሁ ምዕራፍ 2 ላይ፣ ምዕራፍ 3 ላይ የተጀመረው እስከ ምዕራፍ 6 ድረስ ያለው ስታነቡ በጣም የመዋረድ የለቅሶ ምዕራፎች ናቸው ያለፉት። አሁን ግን ምዕራፍ 6 የክብር ምዕራፍ፣ የኃይል ምዕራፍ፣ ከፍ ከፍ የምልበት ምዕራፍ፣ አዋጅ እየተነገረ ከተማው ላይ የምዞርበት ምዕራፍ፣ መርዶክዮስ ከፍ ከፍ የምልበት ምዕራፍ፣ ጩኹና የከፍታ ምዕራፍ ነው በለ። የሚያወራ ሰው እየሰማው ነው። እስካሁን የከፍታ ምዕራፍ ነው በለውን አለው። አይሰማም፣ አይሰማም። የከፍታ ምዕራፍ ነው በለ። ቱራ ባዳዳዳ የከፍታ ምዕራፍ ነው በለ። ይሄ ሰው ምዕራፍ 3 ላይ የተጀመረው የነፍስ ማጥፋት ዘመቻው ቀጠለ ቀጠለና ምዕራፍ 6 ላይ ግን ነገር ተገለበጠ። ሃሌሉያ! ምዕራፍ 1 ላይ ይሄ ሰው መርዶክዮስ እንደምታውቁት ደካማ ሰው፣ በር ላይ የነበረ ሰው፣ ውስጥ ላይ ያልገባ ሰው፣ ይጠባበቅ ነበር ክብር። ነገር ግን በባለስልጣኖች የተረገጠ ክብር ያላገኘ ሰው ነበረና ይህ ሐማ የተባለው ሹመኛ ነው። በሰዓቱ ሰው ንጉሥ ስልጣን የሰጠው ሰው ነው። እና ታዲያ ይሄ ሰው ሰው ሲወጣ ሲገባ፣ ይሄ ባለማዕረጉ ሲወጣ ሲገባ ሰው ሁሉ ይሰግድለት ነበር እና እየሰገዱ ክብር እየሰጡ ነበርና ይሄ ሰው ግን መርዶክዮስ ምን ብለዋል? ድርቅ ብሎ ሲያይ ይሄን ሰው ካላጠፋው አለ፣ ይሄን ሰው ካልመታው፣ ይሄን ሰው ካላጠፋው፣ ይሄን ሰው ካልገደልኩ የሚል ዛቻ ጀመረ። ነገር ግን በ127 አገራት ላይ ደብዳቤዎችን ማሰራጨት ጀመር። የጀመረው ምን አይነት ነው ከተባለ መርዶክዮስንና አይሁድን በሙሉ ምን ለማድረግ? ሊጨርስ፣ ዘመቻው ለማጥፋት ነበር። ነገር ግን አልሆነም። አይሆንም በል እንጂ። ጅኒ ወጋ አይሆንም። በእኛ የተጀመረው ሳያልቅ አንሞትም። እግዚአብሔር በአንቺ የቀጠለው ይቀጥላል። ማንም ሊያስቆመው አይችልም። የእግዚአብሔር ኃይል በአንቺ ላይ ይመጣል። የከፍታ ምዕራፍ ይጀመራል። አጮና አሜን በል እንጂ። ሃሌሉያ። አሁን ይሄኛው ምዕራፍ 6 ላይ ስትመለከቱ መርዶክዮስ ያሳለፈው የጭንቁ ጊዜያቶች ትዝ የሚላችሁ ከሆነ ጩና መውጣት ይሆናል ብሎ መውጣት ይሆን በኢየሱስ ስም ካለሽበት መውጣት ይሆን፣ ከአዘቅት ውስጥ መውጣት ይሆን። ጩና ይችላል ብለ ወራዳ ጋሳኮ እግዚአብሔር በዚህኛው ምዕራፍ ላይ ከየትም መዳን ይመጣል ብሎ በተናገረበት በዚህ አስቴርም ዝም አላለችም። ማድረግ ያለባትን ለማድረግ ቀጠለችው። ሃሌሉያ። ነገር ግን እግዚአብሔር በዙፋኑ ያለው ጌታ ቤተ መንግስትም ገባ። አስቴርም ግን ማይፈቀድ ቢሆንም ግን እገባለሁ አለችው። ሃሌሉያ። ንጉሱ ጋር ገባችው። ምንድነው አስቴር፣ ምን ይደረግልሻል? ይኸውልህ በአንተ ፊት ሞገስ ካገኘሁ እኔና ሕዝቤ ልናልቅ ነው፣ ልንሰቀል ነው፣ ልንሞት ነው አለችው። ምዕራፍ 6 ላይ በዚያም ሌሊት እንቅልፍ ከንጉሱ ምን ሆነ ይላል? ሸሻ። ጮና ሸሻ በል እንጂ። ያንተን ነገር የያዙ በሙሉ እንቅልፍ ይሽሽ በኢየሱስ። ያንተን ጉዳይ የያዙ በሙሉ እንቅልፍ ያጣሉ። እንቅልፍ ሸሸ፣ ድርቅ ብሎ አደረና እንግዲህ በነገስታት ታሪክ አንድ ነገር አለ። የዘመኑ ታሪክ መጽሐፍ የሚባል ነገር አለ። የዘመኑ ታሪክ መጽሐፍ ያዛል። ማንበብ ጀመር፣ ማገላበጥ ጀመር። ምንድን ነው ይሄ ጉዳይ? ምንድን ነው? እንቅልፍ አጣ እኮ፣ የሆነ ነገር አስጨንቆኛል። አሜን፣ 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 አሜን። ያንተ ጉዳይ ሰውን ያስጨንቃል። አሁን እንቅልፍ ይነሳቸዋል። እግዚአብሔር ይሄንን ያደርገዋል። ምንድነው? ጭንቀት ይዞኛል። ለምንድን ነው? የሆነ ነገር ሆኗል። የሆነ ተጨነቀ ሰው አለ። የሆነ መልካም የሚደረግለት ሰው አለ። ዘንድሮ ለአንድ ሰው መልካምነት ይደረግለታል። ጩና ብለህ ውሰድ። ሃሌሉያ። እስከ ዛሬ ያልተደረገ መልካምነት፣ እስከ ዛሬ የሌለ በጎነት አሁን መደረግ ይጀምራል። እንቅልፍ ሸሸ ይላል። አዎ፣ ነገስታትም እኮ እንቅልፍ አጥተው ያውቃሉ። ለምን? ምክንያቱ ምን አለ? ይሄ ሰውዬ።